ላናግርሽ እፈልጋለሁ።
ምንድን ነው የምታናግሪኝ?
እና አባዬ እንዲሰማ አልፈልግም። እኔ እዚህ ጋር
እንዴ በጋረግሽኝ እንደ በግ የምትጎትሽኝ የምታወሪውን ዝም ብለሽ አትናገሪም?
ትሰሚኛለሽ እርግብ፣ ከዚህ በኋላ ከህይወቴ እንድትወጪ እፈልጋለሁ።
ምን እያልሽኝ ነው? በየትኛው ህይወትሽ ገባውና ነው የምወጣው?
ሲጀመር አንቺ የራስሽ ህይወት መች ኖሮሽ ያውቅና።
ልስደብሽ ነው ወይስ መነጋገር አለብን ብለሽ ነው ያመጣሽኝ?
ተምቹ
ሰላም ነህ ልጄ?
አሎ ፋየው፣ እንዴት ነው?
ምን ልታደርግ መጣ?
ፋየውን ለመጠየቅ ነው።
ሌላ ንግግር አልፈልግም። አሁን ይህን ክፍል ለቀህ ውጣ።
እንዴ አሴር ምን ሆነሃል?
ተምቹ ከዚህ ክፍል ማትወጣ ከሆነ ጸብ ነው የሚፈጠረው።
ጆሮ ቆይ ላስረዳ።
ውጣ አልኩህ አይደል እንዴ?
ተው እንጂ አሴር።
ለቀኝ። እሺ በቃ
ከዚህ ክፍል ማትወጣ ከሆነ አንገትህን ዘቅዝቄ ነው የምገልህ።
አቶ መስፍን ለወይዘሮ ሜላት የፍች ጥያቄ አቀረበላት። ሰላም ጤና ይስጥልኝ ውድ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁን? ያለው እግዚአብሔር ይመስገን። Like፣ share፣ subscribe በማድረግ ቪዲዮውን እስከ መጨረሻው አዳምጡ። እንግዲህን ወይዘሮ ሜላት ትደውልና ወይዘሮ ባዩሽ ጋር መስፍን የፍቺ ጥያቄ እኮ አቀረበልኝ ፍቺ ይፈልጋለሁኝ አለ ስትል ፍቺ ማለት ትላታለች ወይዘሮ ሜላት። ፍቺ መለየት፣ ይሄ መለየቱን ስትል አወድ መለየት እና እንደዛ ስትላት እንዴ ደግሞ ምን ልሆን ብሎ ስትላት ጥጋብ ነዋ ጥጋብ እና አሁን ምንድን ነው የማደርገው ስትላት ምን ማድረግ ትችያለሽ ተለያዩ ትላለች ወይዘሮ ባዩሽ። በነገራ ወይዘሮ ሜላት እንግዲህ እንዴ ወይዘሮ እንዴ ባዩሽ እንደምወደው እያወቅሽ እንዴት እንደዚህ ትይኛለሽ? ትላለች። አይ በቃ ለማንኛውም ታየው በቃ እኔ ጠዋት እመጣለሁኝ አናግረዋለሁኝ። አንቺ እኮ ያው ፍቺ የጠየቀሽ ስለባሰበት ነው፣ እኔ አንቺን ምላስ እኮ አውቀዋለሁ ስትላታለች። እና እንግዲህ በቃ መጥቻ አናግረዋለሁ ስትላት እንዴት ነው ግን እሺ የሚልሽ ይመስልሻል? ትላታለች። አይ እኔ መስፍንን አውቀዋለሁ ትላለች። ግን እውነት ወይዘሮ ባዩሽ ያው እንዲታረቁ አትፈልግም። ያው በቃ ህይወታቸውን የወይዘሮ ሜላት ላይ እንግዲህ ብዙ ነገር ያው ጠንስሳባታለች። ወይዘሮ ሜላት እንግዲህ እስካሁንም ምንም ነገርም አልነቃችም እና አቶ መስፍን ጋር መጥታ እንግዲህን ለማስታረቅ ይሆን ለማጣላት እንግዲህን አናቅም። እንዴት ነው ቆንተ ወይዘሮ ከሜላት ጋር እንዴት ነው እንዴት ለምንድን ነው እንደዚህ የምትሆኑት? ምን ሆንን? ይህንንም ነገረችሽ እንዴ ይላታል። እና ለእኔ ያልነገረች ለማን ትናገራለች ሲል እንግዲህን ያው እንግዲህን መለያየቱ ይሻላል ምን ሲላት እንግዲህን አቶ መስፍን መጨረሻ ላይ ብድግ ይልና በቃ ወይዘሮ እኔና ሜላትን ለማስታረቅ ነው አይደል የመጣሽ? በቃ እሱ መቼም አይሳካልሽ የሚልና ተነስቶ ይሄዳል። እንደ ወዴት ነው ታዲያ በችኮላ ምናምን ስትለው ወደ እኔ ስፖርት ምናምን እንቅስቃሴ ያለብኝ ወደዛ ልሄድ ነው፣ አንቺ መኝታ ክፍል ግቢ ይላታል። እና ይሄን ይላትና እንግዲህ ይሄዳል። ሀና ደግሞ እንግዲህን እርግብና ሰላም አባቷን ሊጠይቁ ሄደው ሀና እንግዲህን በጣም ትናደዳለች እርግብን ስታያት። እርግብ ደግሞ ሰላም እርግብ አባት ጋር ትሄድና ትታቀፋለች። እርግብ በዛ ሀና የዛን ጊዜ ትናደዳለች ማለት ነው። እርግብ ተነሽና ነይ ዝኩኝ ስትላት ራሷ አይኔ የአባዬ እቅፍ ተመችቶኛል እያለ ትቀመጣለች። ያው እንግዲህ ሀናን ለማናደድ በቃ የማቆፍረው ጉድጓድ የለምና እና ሀናን እንግዲህን አባቷ እርግብ እንግዲህን ከኔና ከሰላም ማን ቆንጆ ነው ትላለች። ያው ኖላዊ እንግዲህን መልካቸው አይመሳሰልም ይላታል ማለት ነው። እና በዛን ጊዜ ማንኛችን ቆንጆ ናችሁ ምናምን ሲል አይ ሁለታችሁም ቆንጆ ናችሁ፣ አንቺ ፉንጋ እሷ ቆንጆ ናችሁ ማለት አይደለም። የሁለታችሁም መልክ በሁለታችሁም መልክ የሆነ ተሰጥኦ አለው ምናምን ሲል አይ እሺ በቃ ትልና መለስ ብላ እንግዲህ ከኔና ከሀና አስትላለች። ኖላዊ እንግዲህ በዚህ ጊዜ አይ በሀናማ እንዳትመጭብኝ ሀና ከዓለም ተፈልጎ ራሱ ቢገኝ እንደሱ አይነት ቆንጆ የለም በማለት እንግዲህ ይመልስላታል። እና ኖላዊ እንግዲህ እንደ ቁጭ በሉ አትያቸውም እንደ ይላል እነ ሰላምን እንግዲህ ሰላምን ቁጭ በሉ ምናምን ትላለች። ወይዘሮ ባዩሽ እንግዲህ እርግብ ጋር ትደውላለች። አይ እንደች እንደች የሆነች እሱ ሁሉንም ነገር ትተዋለች እንደ መፈታታቸውን ሰምታ ይሆን እንዴት ልና ስትደውልላት እንግዲህን እንዴት ነሽ አንቺ ሴት ጎረምሳ ትላታለች። ከዛ ደህና ነኝ ምንድን ነው ደግሞ ይሄ ሴት ጎረምሳ ትላለች እርግብ ማለት ነው። እንዴት ነው እናትና አባቶችሽ እኮ እዛ ተበጣብጠዋል ስትል እንግዲህ እዛ እውነተኛ እናትና አባቶቿ ጋር ሄዳለች። ያው እነዚህን እንትን አላለ እንደ ኧረ ትናንትና እኮ አባቴ ደውሎልኛል ትላለች። እንዴ ማለት አብራችሁ አይደለም እንደምትኖሩት ትላለች። እንደ አብረንም አብረን ስትይ የትኞቹን እናትና አባቴ ነው የምትይው? እንደ ወይዘሮ ሜላትና መስፍን ናቸው ስትል በለው በቃ ቤቱ በተበጣብጧል በኛ ትላለች። አዎ አንቺ ጉድሽን አልሰማሽ ምናምን ትላለች። እንግዲህ እና እና ለማንኛውም የሆነ እኔና አንቺ ቀድመን መገናኘት አለብን ትላታለች ወይዘሮ ሜላት። እና መቼ ነው የምንገናኘው ስትል እና ለምንድን ነው የምንገናኘው ስትላት፣ እንዴ ከመፈታታቸው በፊት አንቺ የሆነ ነገር መውሰድ አለብሽ ትላለች። ከዛ እንግዲህ እሺ ምናምን ትላለች። እና በዚህ ጊዜ እንግዲህ ይህንን አውርተው ስልክ እንደተዘጋጉ እያለን ልትሄድ ስትል ሀና ትመጣና እንግዲህን ይኸውልሽ ላናግርሽ እፈልጋለሁ ትላታለች። እንዴ ምንድን ነው የምትጎትቺ? በግ አደረግሽኝ እንዴ? መናገር ከፈለግሽ እንደዚሁ አትናገሪም እንዴ? ለምንድን ነው የምትጎትቺ ስትላት ይኸውልሽ ትውስታዬንና ፎቶዬን ወስደሻል። አንድ የቀረሽ ነገር ብትወስጂ እኔ ወሎ ነው ያደግኩት። ወሎ ደግሞ ሰውን ይወዳል ያከብራል። ግን በአባቴ ሁለተኛው ዛሬ አባቴ ላይ ያደረግሽውን ነገር ለመጀመሪያ ነው ብዬ አልፌዋለሁ። ከዛሬ ቀን ጀምረሽ ግን አባቴ አጠገብም ሆነ በእኔ ህይወት ዙሪያ ከህይወቴ ውጭ ትላታለች። አቤት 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 የትኛውን ህይወትሽን ነው ደግሞ ትላለች። ከዛ በዚህ ጊዜ እንግዲህ ሀና አንገቷን ታንቃታለች። በቃ ልቀቂኝ እሺ በቃ ትልና እርግብ እንግዲህን ታስለቅቃታለች። ሀና እንግዲህንም ትታት ትሄዳለች ማለት ነው። እና ደግሞ አሴርና ጓደኛው ደግሞ ያው እንግዲህ ጓደኛው የሀናን ፎቶና መስቀል የሸጠው እሱ ስለሆነ የሀናን አባት ሊጠይቅ ሐኪም ቤት ይመጣል። ከዛ ሐኪም ቤት እንግዲህ ሲመጣ አሴር ቡግ ይላል። አንተ ምን ልትሰራ ነው የመጣው ይላል። ፋየር ልጠይቀው ነው ሲል ከዛ ምንም ሳትል ከዚህ class ለቀህ ውጣ ይለዋል። ለምንድን ነው የምወጣው አልወጣም ይልና ፋዩ ደግሞ ደህና ናችሁ እንዴት ናችሁ ምናምን ይባባለው። ደህና ነኝ፣ ለምንድን ነው አንተ እንደዚህ የምትሆነው ሲሉት እንግዲህ እና ይኸውልህ መመራስ መውጣት ከፈለግ ውጣ ለበተዛ ይልና አንገቱን ይዞ ያስወጣዋል። እና ኖላዊ እንግዲህ አሴርን ምን ሆናችሁ ነው ይለዋል። በቃ ምን ሆናችሁ ነው ብላ ትጠይቀኝ ካልሆነ እወጣለሁኝ ይለዋል። እንዴ ለምንድን ነው እያስፈራራኸኝ ነው እንዴ? አሁንም እጠይቅሃለሁ ለምንድን ነው የተጣላችሁት ይለዋል። ከዛን ለምን ተጠየቅኩኝ እንደዛ ትጠይቁኝ ምናምን ይልና በነገራችን ላይ ማስረዳቱን ከባድ ነው። አሁን እንግዲህ የኋላ የኋላ የአሴር እንግዲህን ስላወቀ ያው ተሰማች። ሀናም ሆነ ኖላዊ ያው ያዝናሉ እውነት ለመናገር እና እንግዲህን በዛን ጊዜ አሴር ይናደድና ይወጣል። እና ጓደኛው ሲጋራ እያጨሰ ቁጭልና ከዛ ብድግ ያደርገዋል። ኮሌታና ኮሌታውን ይዝና ይኸውልህ የሀናን ፎቶና መስቀል ለሸጥክላቸው ሰዎች ቀጥ ብለህ ታሳየኛለህ ይለዋል። ሲለው የሉም ይላል። የሉም ማለት ጠፍቷል ጠፍቷል ይላል። ጠፍቷል ማለት ምን ማለት ነው? ታሳየኛለህ ብያለሁ ታሳየኛለህ ይልና እንግዲህ እንትን ስለው እንግዲህ ያው ፍለጋ ሄደዋል። እንግዲህ ያው ሀናና ኖላዊ ከመስማታቸው በፊት እንግዲህ መስቀሉንና ፎቶን ያገኙታል ብለን እንግዲህ ተስፋ እናደርጋለን። እና መስፍንና እንግዲህ መስፍን ደግሞ እንግዲህ ያው ከሜላት ጋር ጥሩ mood ላይ ስላልሆኑ ሶፋ ላይ ነው ያደረው ከአሴር ጋር። መሰላም እንግዲህ ጠዋት በጠዋት ስትነሳ አባቷ የተኛው ሶፋ ላይ ነው እና እንዲህ ምን ሆናችሁ ነው ከአባዬ ጋር ምን ሆናችሁ ነው ብላ ውጥር አድርጋ ትይዘዋለች። ከዛ ምንም አልሆንም ዝም ብዬ ነው ያው እዚህ ከአሴር ጋር እያወራን እኮ እንቅልፍ ያዘኝ እዚሁ። ኧረ እባክህ አልጋው ከሀገር ውጭ ነው እንዲህ ሄደህ ለመተኛት እያለች እንግዲህ እና ደግሞ እነሱ ለማረሳሳት ነገሩን እንግዲህ ቆይ አንቺ ለመሆኑ ለምንድን ነው በዚህ ሰዓት የተነሳሽው ሲላት አሴር እኮ ትምህርት ስላለበት በጠዋት ተነስቼ ቁርስ ልስራለት ብዬ ነው እኮ ትላለች። እና እሺ በቃ ሂጂ ስሪለት። አሴርም እንግዲህ ሂጂ ስሪልኝ እስቲ ምናምን ይላል። እና ለማንኛውም እንዴት ትተሳሰባላችሁ እንደ ለካ እንደዚህ ይላል መስፍን። ከዛ በዚህ ጊዜ አሴር እንግዲህ እንዲህ እህት ያደለች እንዲህ ለምንድን ነው የማንተሳሰበው ይላል። እና ለማንኛውም ይሄን የእኛን ተውና አንተ ለምንድን ነው እዚህ ያደርከው ያለችው እንግዲህ ለማንኛውም ይሄን ነገር አልጨረስንም አባዬ በሌላ ቀን እንጨርሰዋለን ትላልና እንግዲህ ትሄዳለች ማለት ነው። ሰላም ጤና ይስጥልኝ ወደ YouTube channel ተከታታዮች፣ ቪዲዮውን እስከ መጨረሻው አዳምጣችሁ like፣ share፣ subscribe ማድረጋችሁን አትርሱ። መልካም ቆይታ።